በአማራ ክልል ዋግ ህምራ ብሔረሰብ አስተዳደር ከሳህላ ሰየምት ወደ ዝቋላ 26 ሰዎችን አሳፍራ በተከዘ ወንዝ ላይ ስትጓዝ የነበረች ጀልባ በመስጠሟ 12 ተሳፋሪዎች ለህልፈት ተዳረጉ። ጀልባዋ በድምሩ 26 ሰዎች አሳፍራ የነበረ ሲሆን ሰባቱ በዋና ሲወጡ፣ ሰባት ደግሞ በአካባቢው ነዋሪዎች እገዛ በሕይወት ቢተርፉም በአደጋው በመዳከማቸው ወደ ሕክምና ተወስደዋል። እስካሁን የሁለት ሰዎች አስክሬን መገኘቱንና ፍለጋው መቀጠሉን ታውቋል። ህወሀት ህጋዊነቱ እንዲመለስለት ለኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄ ማቅረቡ የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። ሰሞኑ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ ፓርቲዎች ጋር በተወያዩበት ወቅት ህወሀት ያቀደው ህገወጥ ያሉት ድርጅታዊ ጉባኤ ወደ ጦርነት ሊያመራ እንደሚችል መግለጻቸውን ተከትሎ ወደ አዲስ አበባ በማምራት ከጠቅላይ ሚኒስትሩ ጋር መነጋገራቸው አስታውቋል። ትላንት በትግራይ ለሚገኙ መንግስታዊና የፓርቲ ሚዲያዎች ማብራሪያ የሰጡት የህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ህወሀት ለምርጫ ቦርድ ህጋዊ ሰውነቱ እንዲመልስለት ጥያቄ ማቅረቡንና በ2 ሳምንት ውስጥ ምላሽ እንደሚያገኝ እንደሚጠብቅ ተናግረዋል። ህወሀት የነበረው ህጋዊ ሰውነቱ እንዲመለስ እንጂ እንደ አዲስ ፓርቲ መመዝገብ እንደማይፈልግ ዶክተር ደብረጽዮን ጨምረው ገልጸዋል።
ሓደ ቅድሚኡ እዩ ኣፍልጦ ክወሃበና ዝነበሮ። እቲ ኣዋጅ ምስ ወፀት ከም ብሓዱሽ ተመዝገቡ እያ። ኣይንምዝገብን፣ ዋላ ሕዚ ኣይንምዝገብን።
አንድ አስቀድሞ ነው እውቅና ሊሰጠን ይገባ የነበረው። አዋጁ ከወጣ በኋላ ደግሞ እንደ አዲስ ተመዝገቡ ነው የተባለው። ይህ አይሆንም፣ አንመዘገብም። ህወሓት አዲስ ፓርቲ ተብሎ ሊመዘገብ አይችልም። ዛሬም ነገም ቢሆን ይህ አይሆንም። ይህ የትግሉ አካል ነው። በነገራችን ላይ ይህ ከትግራይ ህዝብ ትግል ጋር ነው የሚሄደው።
ኣለዎ ኢልካ ክእቶ ይከኣል እዩ፣ ክንገብራ ኣይንኽእልን እዚኣ። ኣክቹዋሊ ምስቲ ቃልሲ ናይቲ ህዝቢ ትግራይ እያ ትኸይድ እዚኣ።
ዶክተር ደብረጽዮን አክለውም በቅርቡ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ህወሀት ከምርጫ ቦርድ ህጋዊ ሰውነት ሳያገኝ ወደ ጉባኤ የሚያመራ ከሆነ ጦርነት ሊያስከትል ይችላል ማለታቸው ተገቢ አለመሆኑንና በዚህ ጉዳይ ከጠቅላይ ሚኒስትሩ ጋር ተገናኝተው መነጋገራቸው ጠቁመዋል። በሌላ በኩል የትግራይ ኮሚኒኬሽን ጉዳይ ጽህፈት ቤት ባወጣው መግለጫ ጊዜያዊ አስተዳደሩ ዋነኛ ተግባራቱ ዘላቂ ሰላምና መረጋጋትን ማስፈን ነው ብለዋል። ከዚህ ውጪ የሚደረግ ሰላም የሚያውኩ ህገወጥነት የተባሉ ብሎ የገለጻቸው ተግባራት ግን አይታገስም ሲል ማስጠንቀቁን የመቀለ ወኪላችን ዘግቧል። በቤኒን ብሔራዊ ፓርክ ሰባት የመንግሥት የጸጥታ ኃይላትና ሌሎች አምስት ሬንጀርስ በመባል የሚታወቁ የጥብቅ ደን ጠባቂዎች መገደላቸውን ከአካባቢው የወጡ መረጃዎች ያመለክታሉ። ገዳዮቹ ጽንፈኛ የእስልምና ሃይማኖት አክራሪዎች ሳይሆኑ እንዳልቀረ ተነግሯል። ከማክሩዝ ወንዝ ብዙም በማይርቀውና ወደ 10,000 ስኩዌር ኪሎ ሜትር ስፋት ባለው ብሔራዊ ፓርክ ውስጥ ስለተፈጸመው ግድያ የሀገሪቱ መንግሥት እስካሁን ያለው ነገር የለም። ይሁንና ጥብቅ ደኑ ከቡርኪና ፋሶና ኒጀር በሚዋሰነው በዚሁ አካባቢ የሚገኝ በመሆኑ ከአልቃይዳ ጋር ግንኙነት አላቸው ተብለው የሚጠረጠሩ ጽንፈኛ ታጣቂዎች በስፋት እንደሚንቀሳቀሱበትና ወደ ሌሎች የምዕራብ አፍሪካ ሀገራት ሰርገው ለመግባት እንደ ወታደራዊ መቀመጫ እንደሚጠቀሙበት አሶሺየትድ ፕሬስ ዘግቧል። በሰሜን የሩሲያ ግዛት በሚገኘው ሳይቤሪያ በተነሳው እሳት ከ1 ሚሊዮን ሄክታር በላይ ደን እየነደደ ነው። የእሳት አደጋ መከላከያና በጎ ፈቃደኞች እሳቱን በአውሮፕላን ጭምር እየታገዙ ለማጥፋት ጥረት እያደረጉ ነው ተብሏል። የሩሲያ ባለሥልጣናት በቃጠሎ 52 የሚሆኑ አካባቢዎች በጭሱ የተሸፈኑ ሲሆን እስካሁን በጭሱ ላይ በተካሄደ ምርመራ ግን መርዛማነት እንደሌለው መረጋገጡን አስታውቀዋል። እሳቱን ለማጥፋት ከ130 በላይ የእሳት አደጋ መከላከያ አባላትና ወደ 2000 የሚሆኑ የአካባቢው ነዋሪዎች እየተሳተፉ እንደሆነና ይህ ዜና እስከተጠናቀረበት ድረስ ግን እሳቱ በቁጥጥር ስር አለመዋሉን ዘግቧል። እስራኤል ትላንት በጎላን ተራራ አካባቢ በምትገኘው ድሩዘ በተባለች ከተማ በእግር ኳስ ሜዳ ሲጫወቱ በነበሩ አዳጊ ሕፃናት ላይ ለደረሰ ጥቃት ቴህራንን ተጠያቂ አድርጋለች። በጥቃቱ ዕድሜያቸው ከ10 እስከ 16 የሚገመት 12 እስራኤላውያን ተገድለዋል። የእስራኤል የውጭ ጉዳይ ሚኒስቴር ዛሬ በሰጠው መግለጫ ጉዳዩ ቀጠናውን ወደ ሙሉ ጦርነት ሊያመራው ይችላል ሲል አስጠንቅቋል። የእስራኤል የውጭ ጉዳይ ሚኒስቴር ቃል አቀባይ ኦረን ማርሞርተን በዛሬው መግለጫቸው ሕፃናቶቻችንን የገደለው ሚሳይል ኢራን ሰራሽ ነው ብለዋል። ይህ አይነት መሳሪያ ያለው ደግሞ አሸባሪ ያሉት ሂዝቦላህ መሆኑን አክሏል። እስራኤል ራሷን የመከላከል መብትና ኃላፊነት እንዳላትና ለዚህ አሰቃቂ ግድያ አጸፋዊ ምላሽ እንደምትሰጥም ዝተዋል። ዓለም ኢራንና ወኪሎቿ ያሏቸውን ሂዝቦላህ፣ ሐማስና የየመን ሁቲ አማጽያን ለዚህ ቀጠናዊ ብጥብጥ ሙሉ ኃላፊነት እንደሚወስዱ ማወቅ አለበትም ብሏል። በቀጠናው ሙሉ ጦርነት እንዳይቀሰቀስ ከተፈለገ የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት በሂዝቦላህ ላይ ያስተላለፈው ውሳኔ 1701 መተግበር አለበት ብለዋል ቃል አቀባዩ። ውሳኔው ሂዝቦላህ በእስራኤልና ሊባኖስ ድንበር 30 ኪሎ ሜትር ርቆ ከሚገኘው የሊታኒ ወንዝ እንዲርቅ የሚያዝ እንደሆነ ይታወቃል። በሌላ ዜና በሂዝቦላህ የተገደሉ ወጣቶችን ለመቅበር በነበረው ስነ ስርዓት በሺዎች የሚቆጠሩ እስራኤላውያን ጥቁር ልብስ በመልበስ መገኘታቸውንና በአካባቢው ያለው የጸጥታ ስጋት እንዳሳሰባቸው ገልጸዋል። አንድ በቀብሩ ስነ ስርዓት ለመገኘት የመጡ የ43 ዓመት ነርስ ለአዣንስ ፍራንስ ፕረስ እንደነገሩት በዚህ አካባቢ ሲጫወቱ የነበሩ ሕፃናት ማጣታችን እጅግ አሳዝኖናል። በየቀኑ በየሌሊቱና በየደቂቃው ስጋት ውስጥ ነን ሲሉ ተናግረዋል። ይህ የተካረረው ውጥረትን ተከትሎ ፈረንሳይ ዜጎቿን ወደ ሊባኖስ፣ እስራኤል አሊያም ወደ ፍልስጤም ድንበር እንዳይጓዙ አስጠንቅቃለች። ዩክሬን አንድ ግዙፍ የሩሲያን የነዳጅ ማከማቻ ዲፖ ማጋየቷን አስታወቀች። ሩሲያ ውስጥ በኩርስክ ዞን በሚገኝ የነዳጅ ማከማቻ ዲፖ በደረሰ ጥቃት ከፍተኛ እሳት መፈጠሩን ታውቋል። ቫትቦያ የተባለው የሩሲያ የነዳጅ ማከማቻ የነደደው በዩክሬን የጸጥታ ኃይሎች መሆኑን ኪየቭ አስታውቃለች። ይህ ከባድ ፍንዳታን የፈጠረው ጥቃት በምን አይነት መንገድ እንደተፈጸመ ግን ዩክሬን የገለጸችው ነገር የለም።